ሞተኛ የሆነ መንፈስ አስነሳና ወደ ህዝቡ አደረገ። ህዝቡ ተነስቶ እግዚአብሔር ፈርሶብኛል፣ እግዚአብሔር ይሄ እኔ አዝኛለሁ እያለ ያለውን ነገር ህዝቡ ሰራ ይላል። ቅጥሩን ሰራ፣ ቤቱን ሰራ። እግዚአብሔር አዝኖ እያለ የእኛ ደስታ የለም። እግዚአብሔር ደስ ሲለው ነው የእኛ ደስታ። በምድር ስንኖር እግዚአብሔር ደስ ሲለው እኛ ደስ እንሰኛለን። ስለዚህ ክፍሉ ምዕራፍ 2 ላይ አልፋችሁ ማየት ትችላላችሁ። በሰባተኛ ወር ከወሩም በ21ኛው ቀን የእግዚአብሔር ቃል በነቢዩ ሐጌ እጅ እንዲህ ሲል መጣ። ለይሁዳ አለቃ ለሰላትያል ልጅ ለዘሩባቤል፣ ለታላቁም ካህን ለሴዴቅያስ ልጅ ለኢያሱ፣ ለቀሩትም ሕዝብ እንዲህ ስትል ተናገር። በቀድሞ ክብር ሳለ ይህም ቤት ያየ ከእናንተ መካከል የቀረ ማን ነው? በቀድሞ ክብር እያለ ቤቱን ከእናንተ መካከል ቀርቶ የነበረውን ክብር ያየ ማን ነው? እግዚአብሔር ይጠይቀዋል። ዛሬስ እንዴት ሆኖ አያችሁት? በዓይናችሁ እንደ ምናምን አይደለምን? አሁን ግን ዘሩባቤል ሆይ በርታ ይላል እግዚአብሔር። ታላቁም ካህን የሴዴቅያስ ልጅ ኢያሱ ሆይ በርታ። ሁለት ጊዜ በርታ በርታ። እናንተ የአገሩ ሕዝብ ሆይ በርቱና ስሩ ይላል እግዚአብሔር። እኔ ከእናንተ ጋር ነኝና ይላል የሰራዊት ጌታ እግዚአብሔር። መንፈሴን በመካከላችሁ አኖራለሁና አትፍሩ። የሰራዊት ጌታ እግዚአብሔር እንዲህ ይላልና ገና አንድ ጊዜ በቅርብ ዘመን እኔ ሰማያትን፣ ምድርን፣ ባህርንና የብስን አናውጣለሁ፣ አሕዛብን ሁሉ አናውጣለሁ። በአሕዛብ ሁሉ የተመረጠውንም ዕቃ ይመጣል፣ የተመረጠውም ዕቃ ይመጣል፣ ይህም ቤት በክብር እሞላዋለሁ ይላል የሰራዊት ጌታ እግዚአብሔር። አሜን። አናውጣለሁ፣ መናወጥ ያለበትን ሁሉ አናውጣለሁ። ከዛም ይላል የተመረጠ ዕቃዬ ከአሕዛብ መካከል ይመጣል። ይህም ቤት በምን እሞላዋለሁ? በክብር እሞላዋለሁ። ኢየሱስ ጌታ ነው። እግዚአብሔር በርቱ፣ አይዟችሁ፣ ላረገው ነው ማለት የሚጀምረው እናንተ ቅዱሳን እኛ ተነስተን የእግዚአብሔር መስመር ላይ ካለን ነው። ላረገው ነው የምለው። በርቱ፣ ልፈጽመው ነው፣ ላደርገው ነው የሚለው እኛ መንገዱ ላይ ከሆንን ነው። ልባችሁን በመንገዱ ላይ አድርጉ አለ። ህዝቡ ተነሳ፣ የሆነበትን ተናገረ። መፍረሱን አልፈረሰም ነበር ምዕራፍ 1 ላይ ያሉት። ስለዚህ እግዚአብሔር ምን አለ? ፈርሶ እያለ ወደ የቤታችሁ ሮጣችሁ የራሳችሁን መኖሪያ አሳመራችሁ። ፈርሶ እያለ ደግሞ አልፈረሰም አላችሁ ነበረ መልእክቱ። ስለዚህ ቤቴ ፈርሷል ነው ያለው። ቤቴ ከመፍረሱ የተነሳ ምናል በሮጣችሁ ጊዜ ሰበሰባችሁ። ስትሰበስቡ ገና ወደ ቤት ሳይመጣ እፍ አልኩበት። እፍ ያለው ሊያበዛው አይደለም፣ እንዲበተን ነው እፍ ያለው። ስለዚህ እስከ ኪሳችሁ ድረስ ሲወርድ አለ ቀዳዳ አደረግኩት አለ። የገባው ብር ወደቀ፣ የለም። ይህን ሁሉ አደረግኩ። የህዝቡን attention ፈለግኩት። ሃሌሉያ! እግዚአብሔር ሰውን ይነካካል። እስቲ ይነካካል በሉ። እስከሚገባን ነው የሚነካካን። እስከሚገባን ተፈጥሮ ያወራናል፣ ሁሉ ነገር ያወራናል፣ ይነካካናል። እስከሚገባን conscious በመንፈስ ቅዱስ ኃይል እስከምንነቃ ፈቃዱን እስከምናቅ እግዚአብሔር ይነካካናል። እግዚአብሔር ይነካናል። እንዴት? በኪሳችሁ ከተታችሁ ወደቀ፣ የለም አለ። ወይኑን አመጣችሁ፣ የለም አለ። ለበሳችሁ፣ ልብስ በደንብ ለብሳችሁ ከውስጥ ይበርዳችኋል አለ። አይሞቃችሁም አለ። ለምን? እንድትነቁ። ለእኔ ደስ ያልተሰኘሁበትን ነገር ህዝቤም ይግባው፣ ህዝቤም የኔን ነገር ይወቅልኝ። ለዚህ ነው እንጂ ለብሳችሁ ነበረ አልሞቀም፣ ሰብስባችሁ ነበረ የለም፣ አስቀምጣችሁ ነበር ቀዳዳ ነው ኪሱ የለም ነበር ያለው። ስለዚህ ምን አድርጉ? አሁን ልባችሁን ሁለት ጊዜ ነው ምዕራፍ 1 ላይ ልባችሁን በመንገዱ ላይ አድርጉ፣ ልባችሁን በመንገዱ ላይ አድርጉ። ቁጥር 7 4 ላይ ቀጥሎ መጣና ህዝቡን ከህዝቡ ውስጥ መንፈስ ያረፈባቸውን ሐጌን ኢያሱን ካደረገ በኋላ ያ መንፈስ ቅዱስ ኃይል ህዝቡ ላይ ያረፈና ህዝቡ የእግዚአብሔርን ቤት ሰራ። አልፈረሰም ያለውን እንደፈረሰ አየ። በፊት አልፈረሰም፣ አዎ ፈርሷል። ስለዚህ ምን እንጨት ወደ ተራራ ወጡ፣ ቆረጡ፣ አመጡና ቤቱን ሰሩ ነው የሚለው። ከዚህ በኋላ የተስፋው ቃል አለሁ። ሃሌሉያ! ዛሬ እግዚአብሔር አለሁ ይበላችሁ። በምንም ነገራችሁ ውስጥ እኔ ከአንቺ ጋር ነኝ፣ እኔ ከአንተ ጋር ነኝ። ኢየሱስ ጌታ ነው። ልክ በመንገዱ ሲመጡ ምን አላቸው?
በርቱ፣ በርታ፣ እኔ ከአንተ ጋር ነኝ። ኢየሱስ ጌታ ነው። አብሮነቴን ከአንተ ጋር አደርጋለሁ፣ ኃይሌን እሰጥሃለሁ። ከምንም ነገር ማንም አለሁልህ አይበለኝ አይበላችሁ። እግዚአብሔር እኔ ከእናንተ ጋር ነኝ ይበል። ኢየሱስ ጌታ ነው። እኔ ከእናንተ ጋር ነኝ እግዚአብሔር ይበል። ለእግዚአብሔር ሕዝብ በቂ ነው። እስቲ ይበቃኛል በሉ። እግዚአብሔር ከኔ ጋር ከሆነ ይበቃኛል በሉ እስቲ። ሃሌሉያ። እግዚአብሔር ይህን መልእክት እንዳስተላልፍ ሰጥቶኛል። የጌታ ስም ብሩክ ይሁን። እግዚአብሔር አዋቂ ነው። እግዚአብሔር ምን እንደሚሰራ ያውቃል። በርታ፣ በርታ፣ በርቱ። ምንድን ነው ያለው? በርታ ሐጌ በርታ፣ ኢያሱ በርታ፣ ህዝቦይ በርታ፣ በርቱ፣ በርቱ። እኔ ምንን መንፈሴን ከእናንተ ጋር አደርጋለሁ። የእግዚአብሔር ቤት በእግዚአብሔር ክብር ይሞላል። ሃሌሉያ። እኔ አንድ ጊዜ ምድርን አናውጣለሁ፣ ሰማያትን አናውጣለሁ፣ የምትኖሩበትን ነገሮች ሁሉ እያንቀሳቀስ ከዛ ህዝቤ ወደ ቤት አመጣለሁ። ወርቁ የኔ ነው፣ ብሩ የኔ ነው። ክብር በቤቴ ይገኛል። ኢየሱስ ጌታ ነው። እግዚአብሔር እኔ አለሁ ይበል። በዘመናችሁ እግዚአብሔር መንገዳችሁ ላይ መኖሩን ይንገራችሁ። መንገዳችሁ ላይ እግዚአብሔር ካለ ብዙ ተቃዋሚ ካለ ምንም አይምሰላችሁ። ምንም ነገር ቢያናውጣችሁ አትድከሙ። ለምን? እግዚአብሔር አለ። እግዚአብሔር አለ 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 ከኔ ጋር አለ፣ ኢየሱስ አለ። እግዚአብሔር አለ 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 ከኔ ጋር አለ፣ ኢየሱስ አለ። ወጀብ ማዕበሉ አስገብቼ ነው እኔ ነገሩ ትም ሲያስፈሩ ጨነቁት የሚራራ ሳለ ከኔ ጋራ በሙሉ ጸጥ አለ ወጀብ ማዕበሉ። ኦ እግዚአብሔር አለ። አሜን። እግዚአብሔር አለ። እግዚአብሔር ካለ ክብር አለ። እግዚአብሔር ካለ በረከት አለ። እግዚአብሔር ካለ እስካሁን የታገላችሁትን መንገድ አትታገሉትም። እስካሁን አሁን እግዚአብሔር ዓይን ማብራት ጀምሯል። ስራ ላይ ነው። አሁን በዚህ ሰዓት እየሰራ ነው እግዚአብሔር። ኢያሱ ምዕራፍ 1 ላይ ኢያሱ፣ ይሄኛው ኢያሱ አይደለም፣ የሰላትያል ልጅ ነው የሚለው ኢያሱ እዚህ ሐጌ ላይ ያለውን፣ ያኛውን የነዌ ልጅ ኢያሱ ነው የሚለው። ሙሴ ከሞተ በኋላ ያስነሳውን ኪዳኑን አብሮት ያደረገውን ኢያሱን ከቁጥር 4 ጀምሮ ስታዩት ስለ እግዚአብሔር እንዲህ ይለዋል፣ ሕግን ጠብቅ፣ በመንገዴ ሂድ ነው፣ ቃሌን ጠብቅ፣ ወደ ቀኝም ወደ ግራም አትበል፣ መንገድህ ላይ ቃሉን የነገርኩህን በዛ ሁን ነው። ስለዚህ ምን አይዞ በርታ አትፍራ የሚል ቃል አለ። ምን ከሆነ ካልወጣ ነው፣ ካልወጣ ነው፣ ከተነገረው ድምፅ ካልወጣ ነው። ከ4 ጀምሮ አንድ ሰው ሊያነብልኝ ይችላል። ከመንገዱ ካልወጣ ነው። እግዚአብሔር የፈለገን ስራ ላይ ካልወጣን፣ መንገዱ ላይ ካልወጣን ድሉ አለ፣ ኃይሉ አለ፣ አቅሙ አለ፣ በረከቱ አለ፣ ሰላሙ አለ፣ ደስታው አለ። ከወጣን ግን ነገሮች ይበታተናሉ፣ መሰብሰብ እስከሚያቅተን ድረስ። ስለዚህ ምን አለው? ከ4 ጀምሮ ፓስተር።
ምን ላይ?
ኢያሱ 1።
ኢያሱ 1 አይደል?
አዎ።
እሺ። ከምድረ በዳ ከዚህም ከሊባኖስ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ድረስ የኬጢያውያን ምድር ሁሉ እስከ ፀሐይ መግቢያ እስከ ታላቁ ባህር ድረስ ዳርቻችሁ ይሆናል። በሕይወት ዕድሜ ሁሉ ማንም አይቋቋምም።
በሕይወት ዕድሜ ሁሉ ማንም አይቋቋምም።
ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ።
ከሙሴ ጋር እንደሆንኩ ከአንተ ጋር እሆናለሁ።
አልጥልህም አልተውህም።
አልጥልህም አልተውም።
ለአባቶቻችሁ እሰጣቸዋለሁ ብዬ
አባቶቻችሁ እሰጣችኋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞ፣ ነገር ግን ጽና፣ እጅግ በርታ።
የማልኩላቸው ለዚህ ሕዝብ ታወርሳለህና አይዞ፣ ነገር ግን እጅግ በርታ። ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅ አድርገው፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል።
ባሪያዬ ሙሴ ያዘዘህን ሕግ ሁሉ ጠብቅም አድርገው፣ በምትሄድበትም ሁሉ እንዲከናወንልህ ወደ ቀኝም ወደ ግራም አትበል። አይዞ ጽና በርታ የሚል ቃል ሰምታችኋል። አይዞህ ጽና በርታ። የእግዚአብሔር መንገድ እንደ ሌላ ወይ አዋጊው ራሱ አሁን እያዋጋ ቢሆን ሸሽቶ ሊመለስ ይችላል። የሚያዋጋው መሪ ራሱ ጦርነቱ በጣም ቢያይል ማለት ነው። ያንተ አምላክ ግን አስገብቶ የሚመለስ አይደለም። አሜን። በገባበት ከፊት ሆኖ የሚዋጋልህ ነው። ስለዚህ ምን ይለዋል? አይዞክ ጽና በርታ። እዚህ ክፍልም ላይ በርታ ይለዋል ኢያሱን፣ ሐጌ ላይ ሐጌንም በርታ ይለዋል፣ ህዝቡንም በርቱ ይላቸዋል።
አሜን
እግዚአብሔር እንዲህ አትፍሩ ካለ እዚህም ክፍል ብሏቸዋል፣ አትፍሩ።
አሜን
የጌታ ስም ብሩክ ይሁን። እግዚአብሔር አብሮነቱን ከህዝቡ ጋር ያደርጋል።
አሜን
እግዚአብሔር አብሮነቱን የሚያደርገው ህዝቡ በመንገዱ እስከ ቆመ ድረስ ነው። የህዝቡ ልብ በእግዚአብሔር መንገድ እስካለ ድረስ ነው።
አሜን
ልባችሁን በመንገዳችሁ ላይ አድርጉ።
አሜን
ልባችሁን በመንገዳችሁ ላይ አድርጉ። ለምን? በዚያ መንገድ እግዚአብሔር አለና።
አሜን
በዚያ መንገድ እግዚአብሔር ለስራ ይገለጣልና። በዚያ መንገድ እግዚአብሔር ለክብር ይገለጣልና። በዚያ መንገድ የእግዚአብሔር ኃይል ይታያል። የእግዚአብሔር ብቃት ይታያል። ያንተ ያንቺ ብቃት አይደለም፣ የኔ አይደለም፣ የእግዚአብሔር ብቃት። ለእኔ የሚያስፈልገኝ በርቺ፣ ጽኚ፣ እግዚአብሔር ባለበት ቦታ መቆም፣ ባለበት ቦታ መሆን ነው። ከዛ በኋላ ሰራተኛው እግዚአብሔር ነው። የጌታ ስም ብሩክ ይሁን። ማርቆስ ወንጌል ምዕራፍ 3 ቁጥር 12 ላይ ደግሞ ቃል አለ። ጌታ ኢየሱስ ክርስቶስ የጠራቸውን ወደ ተራራ ይዟቸው ወጣ። ውጡ ወደ ተራራ እንጨትም ቁረጡ፣ የእግዚአብሔርን ቤት ስሩ ይላል ሐጌ ሲጀምር። የህዝቡ ልብ ሲመለስ ወደ ተራራ ነው የወጡት።
ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ።
ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ ራሱ ጠራ።
ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩና
ወደ እሱም ሄዱ። ከእርሱ ጋር ምን እንዲያደርጉ? ሁላችሁም በሉ፣ ጉባኤው ይበል፣ ከእርሱ ጋር እንዲኖሩ።
ከእርሱም ጋር እንዲኖሩና
ሃሌሉያ።
አሜን
ወደ ተራራው የተጠራው ምን የሆነ ነው? መጀመሪያ የተወደደ። እስቲ የተወደድኩ ነኝ በሉ።
አሜን የተወደድኩ ነኝ።
ሃሌሉያ።
አሜን
ወደ ምን ያደረጋቸውን? የመረጣቸውን። ቅድም ሲናገር ነበር ወንድሜ።
አሜን
የመረጣቸውን አከበራቸው። ሮሜ ላይ ቅድም ሲናገር ነበር። እሱም የወደዳቸው ምን አደረጋቸው? ጠራቸው። ኢየሱስ ጌታ ነው።
አሜን
ከዛ ምን እንዲሆኑ? እንዲኖሩ። ምን ውስጥ?
አሜን ከእርሱ ጋር
እረፍት ውስጥ። እስቲ አንብበው። ጌታ ስሙ ይባረክ።
አሜን። ወደ ተራራም ወጣ፣ ራሱም የወደዳቸውን ወደ እርሱ ጠራ።
ራሱም የወደዳቸውን ወደ እሱ ጠራ፣ ወደ እሱም ሄዱ፣ ከእሱም ጋር እንዲኖሩ
ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩ እና ለመስበክ እንዲልካቸው
ለመስበክ እንዲልካቸው፣
አሜን ድውዮችን ሊፈውሱ አጋንንትን ሊያወጡ ስልጣን ይሆንላቸው ዘንድ
ድውዮችን ሊፈውሱ፣ አጋንንትን ሊያወጡ ስልጣን ይሆንላቸው ዘንድ።
12 አደረገ።
አሜን። በቃ ምን አለ?
አሜን
መረጣቸው፣ የመረጣቸውን ጠራቸው፣ የጠራቸውን ይዟቸው ተራራ ወጣ። ተራራ ያወጣቸውን አብሮት እንዲኖሩ ፈለገ። አብሮ እንዲኖሩ የተፈለጉት ሊያገለግሉ ነው። ከዛ ምን አለባቸው? ኃይል በእጃቸው አለ።
አሜን አሜን ሃሌሉያ
አሜን። የእረፍት ሰዎች ናቸው። ሲጭኑ ሰዎች የሚድኑበት።
አሜን አሜን
ሃሌሉያ። የእረፍት ሰዎች ናቸው። ለሌሎች መፍትሄዎች ናቸው።
አሜን
ለሌሎች ማረፊያዎች ናቸው። ኢየሱስ ክርስቶስ ለዘላለም ጌታ ነው።
አሜን
ስለዚህ የጠራችሁ እናንተ ዛሬ መልእክት አለኝ ለዓለም ሁሉ። ጌታ ስሙ ይባረክ።
አሜን
ይሄን በዚህ ጉባኤ የተሳተፋችሁ ደስ ይበላችሁ።
አሜን
ለምን? እግዚአብሔር ስላለ። እኔ ደስ ብሎኝ ነው የምናገረው።
አሜን
ለምን? እግዚአብሔር ካለ ምንም አልፈራም። እግዚአብሔር ነው ያለው። ስለዚህ እግዚአብሔር ከኛ ጋር አለ።
አሜን
እግዚአብሔር ካለ መልእክት አለ።
አሜን
እግዚአብሔር ሲናገር እናንተ ወደዚህ ቤት ስትገቡ በብዙ ሀሳቦች ትገባላችሁ። ወደዚህ ጸሎት ስፍራ ስትመጡ በብዙ ሀሳብ እያነከሳችሁ ትገባላችሁ። ግማሹ ከህይወት ጋር እየታገለ፣ ከኑሮ ጋር እየታገለ፣ ግማሹ ከስራ ጋር እየታገለ፣ ግማሹ ውስጥ የሚሰማውን ነገር እየታገለ፣ ህመም እየታገለ፣ ወይ ያለበትን አሁን ነገር እየታገለ፣ ነገር ግን ዛሬ በርታ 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 በርታ፣ አትፍራ አትፍራ።
አሜን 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 ሰብ
ሃሌሉያ። እንዲህ ነው ዛሬ ያለው እግዚአብሔር።
አሜን
አትፍራ፣ ይሄን ቤት ምን አደርገዋለሁ? በክብር እሞላዋለሁ።
አሜን
አሜን። እስቲ የኋለኛውን ቤት የመጀመሪያውን ፈርሶ የነበረው ከእናንተ መካከል ፈርሶ የነበረው ቤት ጋር ያየ ሰው እናንተ መካከል አለ አለና ጠየቀ። የለም። ያንን ቤት የሚናገር የፈራረሰ ነበር። አሁን ግን ምን ሆነ? ከኋለኛው ቤት ክብር ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል።
አሜን።
አሜን። አሁን የአሁኑ ይበልጣል በሉ እስቲ።
አሜን። የአሁኑ ይበልጣል።
የቀደመው ዘመኔ አይደለም፣ የአሁኑ እግዚአብሔር ሊሰራበት የመረጠው፣ እግዚአብሔር ሊከብርበት እናንተ ወደ ተራራ ይዟችሁ የወጣው የአሁኑ ህይወት ይበልጣል።
አሜን። አሜን። አሜን።
ለከሳሻችሁ ንገሩት፣ የአሁኑ ህይወት ይበልጣል።
አሜን። ህይወቱ ይበልጣል።
ጌታ እንደዛ ነው ያላቸው።
አሜን።
ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል።
ይበልጣል።
ለምን? እግዚአብሔር በክብሩ ወረደበት።
አሜን።
እግዚአብሔር በኃይሉ ወረደበት።
አሜን።
እግዚአብሔር በመንፈሱ ወረደበት።
አሜን።
ሰላሙን አብሮ አደረገ።
ሃሌሉያ።
ሰላሙን አብሮ አደረገ ከቤቱ ጋር። ቤት ማለት ራሳችሁ ናችሁ እያንዳንዳችሁ።
አሜን።
የጌታ ስም ብሩክ ይሁን።
አሜን።
የተወደዳችሁ የተመረጣችሁ ናችሁ። እንጸልያለን። ዛሬ የጸሎት ጊዜ ይኖረናል። የጌታ ስም ብሩክ ይሁን።
አሜን።
ልቤ የት ጋ ነው ያለው? ልቤ ብዙ ነገር እየታገልኩ አልያዝም አለ። የሆነ ብዙ ነገሮች ጋር ትግል እያደረግኩኝ ነው። በቃ struggle የምታደርጉበትን ነገር ዛሬ አሁን አስቀምጡና የእግዚአብሔር ክንድ ከእናንተ ጋር እንዴት እንደሚገለጥ ታያላችሁ።
አሜን።
ከዚህ ቃል በኋላ ቤቴ በክብር ይሞላል ያለው ጌታ።
አሜን።
የትናንቱን ህይወታችሁን አይደለም የምታስቡት፣ አሁን ቃሉ የመጣበትን ነው።
ሃሌሉያ።
ለምን እኔ ቤቴን አለ በክብር እሞላዋለሁ።
አሜን።
ወርቁ የራሴ ነው፣ ብሩም የራሴ ነው። አናውጣለሁ፣ አመጣዋለሁ።
አሜን።
ኢየሱስ ጌታ ነው። የክብር ዕቃዎችን ከውጭ አመጣለሁ አለ። አነቃንቄ አለ፣ ተፈጥሮ እንዳይመች አድርጌ አለ። ይሄ ዓለሙ ተናግቶ ግማሹ ውኡ ብሎ እኮ እኔ ምን መስማት አስጠላኝ ብሎ መናወጥ ማለት ብዙ የሚሰማ ድምፅ ደስ የማይል ብዙ ግራ የሚያጋባ ነገር ሰው ነፍስ ላይ ሲመጣ ማንን ይፈልጋል? ኢየሱስን። መሸሸጊያ ዋሻ፣ መሸሸጊያ ዋሻ፣ መከታ ጋሻችን፣ መከታ ጋሻችን፣ ጦራችን አንተው ነህ፣ ጦራችን አንተው ነህ፣ ጠላትን መውጊያችን፣ ጠላትን መውጊያችን፣ አንተም ተዋጊ ነህ፣ ስምህ እግዚአብሔር ነው፣ እንኮራብሃለን።
መሸሸጊያ ዋሻ
ደስታ ኃይላችን ምን ኃይላችሁ ይሆናል?
ደስታ ኃይላችን
ደስታው ኃይላችሁ ይሆናል። ስራ አይደለም፣ ትዳር አይደለም፣ ምንም አይደለም፣ ምንም ምንም አይደለም። ደስታው ራሱ ምን ይሆንላችኋል?
ኃይል ይሆናል።
ኃይል ይሆናል።
አሜን።
አሜን፣ ሃሌሉያ።
አሜን።
ኢየሱስ ጌታ ነው። ደስታ ኃይላችሁ ይሆናል። የአምላካችሁ የመገኘቱ ጉልበት ደስታ ኃይላችሁ ነው፣ ኃይልሽ ነው። ኢየሱስ ጌታ ነው። ኃይልህ ነው፣ ብቃትህ ነው። ጠላት የሚያውጅብህ ሳይሆን ደስታው ራሱ ኃይልህ ነው። መገኘቱ ኃይልህ ነው። እየፈረሰ አልፈረሰም አትበል። እኔ እፍ እንዳልልበት ነው። ዛሬ ማስጠንቀቂያ ነው። እፍ እንዳልልበት እየፈረሰ እያያችሁ እኔ እያያችሁ የራሳችሁን ብቻ አትስሩት ነው ያለው። የራሳችሁን ቤት አትስሩ ብሎ ቤቱን ነው ያሳያቸው ለህዝቡ። ይሄው እንዲህ ብላችሁ ነበረ፣ ቤቱ ግን እንዲህ ነው። ስለዚህ ነው አለመፍረሱን ከእናንተ በፊት የነበረው አሁን የተሰራውን ቤት መጥቶ ይመስክር ነው ያለው። ሰዎች ነበሩ ወይ? እዛ ጋር የነበሩ ሰዎች አሁን እዚህ መሃል አሉ ወይ? ፈርሶ አልነበረም ወይ? ስለዚህ አሁን ምን ሆኖ ተሰራ? በኃይሉና በመንፈሱ ተሰራ።
አሜን።
በመንፈስ ቅዱስ ጉልበት ተሰራ።
አሜን።
ነህምያን ስትመለከቱ 3 ላይ ነህምያ ሲናገር ምንድን ነው ያለው? በልቤ እግዚአብሔር ያስቀመጠውን በልቤ የተሸከምነው ነገር ነው ወደ ህዝብ የሚወርደው። እግዚአብሔር በልባችን መጀመሪያ ያስቀመጠውን ነገር ስንጠብቅ ነው የሚወርደው። ምዕራፍ 3 መልሶ ህዝቡን የሚሰራበት ሆነ። ህዝቡ ተነስቶ ከፍርስራሽና ከተቃጠለ ከተማ ተነስቶ ሌላ ከተማ የሚገነባ ህዝብ የወጣው ከተቃጠለው ከተማ ውስጥ የነበረ ህዝብ ነው። ምን ስለመጣ ነው? መንፈስ ቅዱስ ስለመጣ ነው። ማን ላይ? ነህምያ ላይ። ሃሌሉያ። ስለዚህ አንተ ቅጥር ፈርሶ ልትሰራ የመጣ ህዝብ ነህ። እንዴት አሁን እንዲህ ብላ ትሰብካለች አሜሪካ ምናምን ይሉኛል የሚልም እኮ አይጠፋም። ቅጥር ተቃጥሎ ፈርሶ ነው ግን የመጣችሁት። የብዙ ህዝብ ቅጥር ተቃጥሎ ፈርሶ ነው እናንተ የመጣችሁት።
ነው።
ምን ለማድረግ? ለመስራት። ስሩ የሚል ይኸው እንሰራለን የሚል ህዝብ ከተነሳ ሰራተኞች ናችሁ፣ የቅጥር ሰራተኞች። ኢየሱስ ጌታ ነው። እንጸልያለን። ጌታ ስሙ ለዘላለም የተመሰገነ። ደስ እንዳላችሁ ሆናችሁ እኔ ልቤን በመንገድ ላይ አደርጋለሁ።
እኔ ልቤን በመንገድ ላይ አደርጋለሁ። ፈቃድህን ለማድረግ እኔ ደስተኛ ነኝ። መንፈስ ቅዱስ አልፈ ስራ የሚል ትውልድ አሁን ይነሳና ይጸልይ። አልፈ ስራ፣ እኔ አልታገልም። ብሩ ወርቁ ያንተ ነው። ወደ ራስ ቤት ይጎተታል። ሃሌሉያ! ራሱ ነው የሚመጣው እኮ ነው ያለው ጌታ። ብሩና ወርቁ የኔ ነው። የክብር ዕቃዎቼን እጠራቸዋለሁ፣ ከደጅ እጠራቸዋለሁ፣ አስገባቸዋለሁ። ሁኔታዎች እንዳይመቹ አድርጌ ከውጭ አገባቸዋለሁ ወደ እግዚአብሔር ቤት አለ። ስለዚህ ብሩና ወርቁ የኔ ነው። በርታ፣ እጅህን አበርታ። መንፈሴ ከአንተ ጋር ነው። ኃይሌ ከአንተ ጋር ነው። ብቃቴ ከአንተ ጋር ነው። ጉልበቴ ከአንተ ጋር ነው። የሰማይ አምላክ ያከናውንልናል። እኛም ባሪያዎች ተነስተን እንሰራለን አለ ነህምያ። ሃሌሉያ! በልቡ ያለው ሲወለድ እንደዛ ነው ያለው። የማይቻል የሚመስለው ቅጥር እነ ጦቢያ እነ ሰንበላጥ ፊት ቆሞ እናንተም ብሎ ሰራተኞች ያሏቸው፣ እናንተም ብሎ ተላኪ ያሏቸው፣ አንተም ብሎ ባለ ራእይ የተባለበት፣ አንተም ብሎ የእግዚአብሔር ሰው የተባለበት፣ አንተም ብሎ ራእይ ያረገዘ የተባለበት ሪዳ ባጋራዳላ ጎረበነማንዶስ ዛሬ ጥቂቷም ትኑር። ቁምና ጸልይ አንተ ጉባኤ በእግዚአብሔር ፊት ጥቂቷም ትኑር። በቃ ጥቂቷም አልናገርም አለ። ተቀምጬበት ከነበረው እንስሳ በቀር የልቤን ለማንም አላካፈልኩም። የእግዚአብሔር እጅ በላይ ላይ እንደሆነች፣ ሃሌሉያ! የእግዚአብሔር እጅ በላይ ላይ እንዴት ነው የሆነችው? ዛሬ ከምድር ስትነሳ፣ ከሰፈር ስትነሳ፣ ከቤቱ ስትጠራ፣ ከመንደሩ ስትመጣ፣ ከሀገር ስትወጣ የያዘ የእግዚአብሔር እጅ፣ የያዘች የእግዚአብሔር እጅ፣ የደገፈችሽ የእግዚአብሔር እጅ፣ ያቺ እጅ በላይ ላይ እንዳለች፣ ሃሌሉያ! ዛሬ አንቺም ብሎ ባለ ራእይ የተባልሽበት፣ አንተም ብሎ ባለ ራእይ፣ አንተም ብሎ ህልም የምታልም፣ ሃሌሉያ! ስለዚህ ከተማውን የሚሰራ ክብር ወጣ። የተቃጠለን ቅጥር የሚሰራ ክብር ወጣ። ከተረገመው ራእይ የለብህም መገለጥም የለህም ከተባለው እነ ጦቢያ ዞር ብለው፣ እነ ሰንበላጥ ዞር ብለው ቅጥሩን የሚሰሩት ከተፈረሰው ቅጥር ውስጥ ወጡ። ከተቃጠለው ከተማ ውስጥ ወጡ። ግራ ከተጋቡበት ውስጥ ወጡ። ባጋራ ደላጎራ ባለማንዶስ በልሳኖቻችሁ ጸልዩ። የእግዚአብሔር እሳት ያገኛችኋል። የእግዚአብሔር ክብር ያገኛችኋል። የእግዚአብሔር ጸጋ ያገኛችኋል። እንደ ቀድሞ፣ እንደ ትላንት፣ እንደ ምሽቱ ሀሳብ አትሆንም። ስትመጣ እያሰብክ እንደመጣኸው አትወጣም ከዚህ ቤት። ኢየሱስ ጌታ ነው። ለምን? እግዚአብሔር አለ።